ተቸግሬ ያለው ታምሜ ያለው አላለ። እኔ እርዳታ እኔ እረዳለሁ በነገራችን ላይ ግን ለተቸገረ፣ ለታመመ፣ ለተራበ እንጂ ነው። ለሚሰራ ሰው ነው እንደምጀምር እየሰራ አይደል? ከእናንተ የበለጠ ለሚኖር ሰው የማዳም ያቺ የወር ክፍያቸውን የምታደርጉት ነገር ግን በጣም ነው የምታስቁት። እግዚአብሔርን እናንተ ኢትዮጵያ ውስጥ ማለት ነው ትላንት የተወለደ ልጅ በአስተሳሰብ ይበልጣችኋል። በፊቴን በስመ አብ እኔ ራሷን ቲክቶክ በቃ የሆነ ስማችሁ ሲጠራ ደስ ይላችኋል። አረ እሱ ማለት ሌላ ነገር እኮ የለም። ስማችሁ ሲጠራ ደስ ይላችኋል። ያ ነው። ሌላ ነገር አለ የለም። የምታገኙት ጥቅም አለ የለም። ምንም። ጎበዝ ልትባይ ጅል ጅል ናችሁ። ጅል ጅል ጅላጅል እያለች እስከ ማለት ነው።
ሀባቢ ሁላ ዛሬ ለሚ በጣም ነው የጤሰችው። በነገራችን ላይ ስራችንም ያጤሳል እኮ፣ ቆም ብሎ ላየን ሰው የምንሰራው ስራ ያጤሳል ያጤሳል። ለሚ እንደ ዛሬው ተሳርባ አታውቅም። ቆሻሻ ሁላ አላለችም። ለሚ ግን ዛሬ ዛሬ ሞልተሻል። በነገራችን ላይ ማለት ነው መጥፎ comment ለምንድን ነው የሚነበበው አላውቅም። So መጥፎ comment ይታያል ግድ ብሎ ማለት ነው። መጥፎ comment ግድ ብሎ አይናችሁ በዚህም በዛም ብሎ ያነባልና መጥፎ comment ተታች ተጥፎ ነበረ። በርቱ፣ ጠንክሩ። ለምለም ያለችው ምንድነው? በርቱ፣ ጠንክሩ፣ ለራሳችሁ ኑሩ ነው ያለችው። ሳሂ ያሄ እኛ በረሃ ላይ እኮ የምንሰቃየው ለራሳችን ልንሆን እንጂ ለሰው ልንሆን አይደለም የመጣ ነው። So እናትና አባታችንን እንርዳ እስቲ። ስንቶቻችንን እናት አባታችንን የማትረዱ ስንት ክርቶች አሉ። ከምር ኢማራትም ትሁን ስውዲም ትሁን ኮንትራት ቤት ትመጣለች፣ ተኮንትራት ትጠፋለች፣ ባህር ለባህር ትተር ትኖራለች። ኢትዮጵያ ትገባ። ለምለም የምትናገረው እውነት ከምር እኔ ገድፋታለሁ። ምክንያቱም ኢትዮጵያ ያልገባችሁ እህቶች ማለት ነው እህቶች ትትገቡ ታገኙታላችሁ ታገኙታላችሁ ማለት ነው። ባህር ባህር እየሄድሽ የምታጠፊው ገንዘብ፣ ሰርግ ለሰርግ እየሄድሽ የምታጠፊው ገንዘብ ነገ ጧት ይቆጭሻል። እህቴ ወንድሞቼ፣ ነገ ጧት ይቆጫችኋል። ኢትዮጵያ ደርሳችሁ አይታችሁ ትትመለሱ ግን በቃ ምን ብዬ ልንገራችሁ፣ ዩኒቨርሲቲ ገብታችሁ ወጣችሁ ያህል ቁጠሩት ማለት ነው። ኢትዮጵያ ገብቶ ተስደት ገብቶ ተስደት ኢትዮጵያ ገብቶ ተመልሶ ስደት የመጣ ሰው ነው በቃ የኑሮ ምንነትን የሚያውቀው፣ የልፋት ምንነትን የሚያውቀው የዛን ጊዜ ነው። አለበለዚያ ግን አትረዱም። ለምለም ዛሬ የተናገረችው እውነቷን ነው። ትናንትና ኢትዮጵያ ላይ የተወለደ ህፃን ልጅ ይበልጣችኋል ያለችው፣ አዎ ይበልጣል። ምክንያቱም ህፃን ልጅ ሲወለድ ይሰጋል አይደለ? ለወርቅ ነው የንፋስ የሆነ ነገር ትነፍስበት ምንድን ነው ብሎ የሆነ ነፍስያ ትጨነቃለች። አያችሁ። ስለዚህ እውነቷን ነው ለሚ። ሰው ላለው ሰው ስጦታ ማሬ ጉርብ ተከፍቶ ማሬ አብርሽና ሩታዬ እንዴት ሆኖ ለብሰው ባንድ ሄዱልን። አሁን ደግሞ የመጡ አሉ። እነዛ ደግሞ አሁን እንትን ወጥተው ሄዱ። አሁን ደግሞ ብሩኬና ሀይሚ አንድ አይነት ለብሰውልን ይሄዱ፣ እንደዚህ አድርግልን፣ እንደዚህ አንድ አይነት ልብስ እንዲያገዛ። ዛሬ አንድ አይነት ልብስ ታይገዛ ሁለት አይነት ሱሪ ተገዛ ማለት ነው። እንዲያው ፈጣሪ እንዲያው ብሎላችሁ እዛ comment ገቡና ፈልጉና ማንብቡት። ምን ይላል አንድ comment ያነበብኩት፣ እንዴት ይሄን ትገዛለህ አንድ አይነት ብለን ነበር ወይ የሚል comment አነበብኩ ማለት ነው። ኸይ አሁን የዛሬ አሁን ሀይሚ የለቀቀችው ቪዲዮ prank አድርገዋለች ብሩክም ማለት ነው። ግን እዛ ላይ ልብስ ስጦታ ተሰጣጥተዋል። ግን እዛ ልብስ ላይ አንድ አይነት ልብስ ብለው ነው የላኩለት። ይገባችኋል አይደለም? ግን አንድ አይነት ልብስ አይደለም የገዛላቸው ማለት ነው። ተመሳሳይ ልብስ ማለት ነው አይደለም፣ የተለያየ ልብስ ነው። ከዛ comment ላይ ግርም አለኝ፣ ለምን አንድ አይነት አልሆነም ብለው ማለት ነው። Comment ተጠፋ አየሁኝና የዝን ያለኝ የዘቀጥ ነው መሆነን ነው what ለራሳችን እንኑር እህቶቼ። ኢትዮጵያ ትነግ በነገራችን ላይ ቻናል ማሳደግ ማለት ነው እውነቷ ነው ለሚ ይጎዳል፣ ይጠቅማል። ተጉዳቱ ጥቅሙ ያመዝናል። ምክንያቱም ጥቅም አለው። እዝጋ ትከፈያለሽ፣ እዝጋ ደግሞ ሌሎች የታመሙ ሰዎችን ወደ ሰው ለማምጣት ይረዳል። አያችሁ፣ ወደ ሰው ለማምጣት ይረዳል። ዛሬ ላይ like እኛ አሁን ዛሬ ላይ አሁን እኛ አይከፈለንም። አሁን እኔ ካፌ 2 አመት ሆኖኛል ታይከፈለኝ፣ ግን ተስፋ አልቆርጥም። መቼም ጊዜ ቢሆን ተስፋ አልቆርጥም። እኔ በዩቲዩብ ዛሬ ላይ ባይከፍለኝ ነገ ጠዋት ሌላ ቀን ናት። ይገባችኋል አይደለም? የዛሬው ሌላ ነው፣ የነገው ሌላ ነው። ምክንያቱም እኔ አሁን ያልከፈለብኝ ምክንያት ብዙ ፊት copyright ተላከብኝ። Copyright ኡ ለቀቀልኝን መልሶ strike ተላከብኝ። Strike ኡ ለቀቀልኝን ቻናሉ ቀዘቀዘ። አያችሁት? አሁን ቻናሌን እያያችሁት ነው። በጣም ነው የደከመው። ወደ ሰዎች እየተዳረሰልኝ አይደለም። ዩቲዩብ share እያደረገልኝ አይደለም። ሰው share ብታስደርጉ ለራሱ ዩቲዩብ share ካላደረገው ጥቅም የለውም። ይገባችኋል? ብዙ ያስታክታል። አንድ ቻናል ለማሳደግ ህጣን ልጅ ማሳደግ ብላችሁ አሰቡት። ግን ያ ህጣን ልጅ ታደገ በኋላ ይጠቅማል አይደለ? ቻናልም ደግሞ ታደገ በኋላ ይጠቅማል። ውዶችዬ፣ ሰው ጋር ተደረሰ በኋላ ይሄ ቻናል ይጠቅማል። ህጣን ልጅ እንደሚጠቅመን ሁሉ አድርጎ ይህም ቻናላችን ደግሞ ይጠቅመናል። ስለዚህ ታንሰለች፣ አሉባልታ እንትን ታናበዛበት ራሳችንን ሁነን እንስራበት። ዛሬ ላይ በእርግጥ አረብ ቤት ነው ያለነው። ራሳችን ሁነን ለመስራት ትንሽ ይከብደናል። ወይ ቪዲዮአችንን ደግሞ አታዩልንም። ከባዱ ነገር ቪዲዮአችንን አታዩልንም። ከምር እኔ አሁን ቪዲዮዎቼ ቆንጆ ቆንጆ ቪዲዮዎች አሉ፣ ግን ብዙ ጊዜ ቪዲዮ አይታይም። የሚታየው live ላይ ነው የተወሰነ የሚታየውም ማለት ነው። እና ውዶቼ የምልላችሁ ፈልጌ ነው፣ አንዳንዶች ታያችኋቸው ሰው ቤት ገብተው የሚሳደቡት፣ የሚጥፉት፣ በቃ ፈትዋ የሚሰጡት ነገር ብዛቱ ያኺ ሰው ቤት አለ እንደ አሁን ቻናል ለምንድን ነው ቻናል እንትን ላይ social media ላይ ወጣችሁ ታቀራራላችሁ ምናምን ብዙ comment እኛ ገና ከፍታለን ብዙ comment እናነባለን ማለት ነው። ብዙ comment ብዙ ትችት ይመጣል አሁኑ ለራሱ ማለት ነው። እኔ ፊት እነ ለምለም እንደዚህ ተብለን እንደዚህ ተብለን ሲሉ እውነት አይመስለኝም ነበረ። ከምሬ ነው የምላችሁ፣ እውነት አይመስለኝም ነበር። ግን አሁን እኔ በምሰራቸው ቪዲዮዎች አንዳንድ comment ኦች ታይ ይገርመኛል። ራሴ ማለት ያለሁት እኔ ሰው ሀገር ላይ ነው አይደል? ለምንድን ነው ሰው ሀገር ቤት ሰው ቤት ሀጅ ነብይ ቤት አይደል እንደምሰራው እንደ ዩቲዩብ ሰርቼ ደግሞ ቤቴ ቁጭ ብዬ ተልጆቼ ጋር ተባለቤቴ ጋር ተ family ዎቼ ጋር ሁኜ የሚጠቅመኝ ነገር ተሆነ እኔ ተጠቅሜበት ሌሎችን ደግሞ ቢጠቅምልኝ ምንድን ነው ጉዳቱ? ስለዚህ ውዶችዬ ተመነቋቆር ይልቅ ራስ በራሳችን እንተዳደግ፣ ራስ ለራሳችን share እንደራረግ፣ ራስ ለራሳችን እንደግ እንጂ ራስ በራሳችን አንወጋጋ። ራስ በራሳችን የጥላቻ ነገሮችን ባንናገር እኔ በራሴ በጣም የምመርጠው ነገር ነው ማለት ነው። ምክንያቱም ዛሬ ለምለም የተሳደበችበት ትልቁ ዓላማ አንቺ ምን አሽቃበጠሽ፣ እኛ ለረዳ ነው እኛ ለገደፍ ናቸው ስላሏት ነው comment ላይ ይህን ነገር የተሳደበችው ማለት ነው። እንግዲህ ይህን ነገር የተሳደበችው ያንን ስላሏት ነው። ለምንድን ለምለም ደግሞ ብዙ ጊዜ ታውቃላችሁ አረብ ሀገር ላይ ብዙ መስዋዕት የከፈለ ልጅ ናት። ብዙ ነገር የሆነች ልጅ ናት። ታውቃለች ስለ አረብ ሀገር ታውቃለች፣ ስለ ብር አያያዝ ታውቃለች፣ ስለ ችግር ችግር ይገባታል። ተርበን ተጠምተን የወር ደመወዝ ሲመጣ እንረሳዋለን። ለምንድን መሆን የለበትም። በእርግጥ አሁን ላይ መካሪው በዝቷል። አሁን ላይ በቃ እኔ እንጃ ብዙ ነገር በዝቷል። ግን ሰምተን ጆሮ አልብስነን ሰምተን በቃ እንደ በቀኝ እንሰማለን፣ በግራ እንደፋለን፣ በቀኝ እንሰማለን። በቃ እንደዛ ነው። ተቀባባይን የሆነብን አሁን ላይ። እና ሀባቢ ሁላ ቻናል ክፈቱ፣ በቃ ክፈቱን፣ አብረን እንደግ። እኔ ተከፍሎኝ አይደለም ይሄን ነገር የምለው ሀቂቃ ማለት ነው። እኔ ገና ምንም አላየሁም፣ ግን አንድ የጣሊት ኢህአዴግ ብዙ ነገር እንደሚጠቅመን አምነንበት ነው ልጆቻችን የምንከባከበው፣ ልጆቻችን ብዙ መስዋዕትነት የምንከፍልላቸው። ስለዚህ ይህም ደግሞ ብዙ መስዋዕትነት ያስከፈለን ነገር ነገ ጧት ይጠቅመናል። ነገ ጧት ለእኛ ባይጠቅም ለራሱ ምስኪኖችን ይጠቅምልናል። አያችሁት አይደለም? አንዳንዴ እኮ ቅስማችን ስብር የሚልበት አጋጣሚ ያለ ኢትዮጵያ ላይ ማለት ነው። የተራቡ እናቶችን አልፋችሁ ትተዱ ታክሲ ላይ ብር ጎላት አንድ እናት ለመክፈል አቅቷት ተታክሲ ላይ ወርዳ በእግሯ ትታዩ ቅስማችሁን ይሰብራችኋል። ታላችሁ ደግሞ ትከፍላላችሁ። ምንም እኮ ማለት አይደለም። ክፍል ብታደርጉላችሁ ምን አይነት ደስታ አለው? ስለዚህ ውዶችዬ አንዳንድ ጊዜ እህቶች የሚናገሩንን ነገር እንደ ትምህርት እንውሰደው እንጂ በልክ አንሳደብበት። እንደ ትምህርት ግን ይጠቅመናል፣ እንውሰደው እላችኋለሁ። ታጠፋውም ይቅርታ፣ ከልብ አመሰግናችኋለሁ። Like አድርጉ፣ share አድርጉ።